እንደመጣች አካባቢ የተነሳ ነው ፎቶ ነው። እንዴ ምንድን ነው? ምን አይቶ ነው?
አንተነህን እኮ አገኘሁት።
ምን? መቼ?
አዎ ዛሬ አግኝቼ እኮ አወራሁት።
እና ምን አለሽ?
አረ ዝም ብሎ ነው እባክሽ።
ምን አለሽ ንገሪኛ።
አረ እሱን ነገር ተይው። ወደ ስራው እንዲመለስ ጠይቀው ምን እንዳለኝ ታውቂያለሽ? አንቺ አውጥተሽ ስትይኝ ወድቄ የምቀር መሰለሽ ወይ? እኔ ከአንቺ እጥፍ የሚሆን ስራ አግኝቼ ተቀጥሬያለሁ አይለኝም መሰለሽ?
ሌላስ ምን አለሽ? ማለቴ ስለኔ።
ስለ አንቺ ደግሞ ምን ይለኛል? ኧረ ተይኝ እንደ እሱ ነገር አያልቅበትም። ሻችሁ ተኝ ብሎ ጥሎኝ አይሄድም መሰለሽ?
ይሄ ባለጌ እንደዛሽ ቁጥቁጥ
አዋረደችሽ አይመስለኝም።
እንዴት እንዴ! ከዚህ በላይ ምን እስክታደርገኝ ነው?
ዛሬ እንኳን ሰላም ትክክል ናት።
ምን? እሱ ደግሞ ምን ማለት ነው?
ባዩሽ፣ እኔ እኮ ልጆቼ ፊት ከምናገርሽ ብዬ ነው ወደዚህ የመጣሁት።
ልጅ ተብላ እርግብ የመጣችው ነገር እሱ ትሬስ እናታችሁ የልጆቹ አያት በጣም ደስ የሚል ነው ነገር እና
ትዕይንቶች ውስጥ አንዱ ነው እና ግን በጣም የተገረምኩት ወይዘሮ ሜላት ፊት ለፊቴ ስትመጣና screen ላይ ሳያት በጣም ነው የምትለያየው። እዚህ ድንቡሽቡሽ ያለችና የሆነ እናት እዛ ላይ ትንሽ ፊቷ ራሱ እንትን አለብኝና ለዚህ ካሜራ system አለው ወይ? ሌላው ግን መናገር የምፈልገው ምንድን ነው፣ እሷን መጠየቅ የምፈልገው መቼስ ኪነ ጥበብ የገሃዱ ዓለም ነጸብራቅ ነው፣ በየትኛውም መልክ ቢሆን ማለት ነው። ከዛ ውስጥ ደግሞ የፊልም ስራ አንዱ ነው። ሌሎች ብዙ አሉ በኪነ ጥበብ ዘርፍ ውስጥ ቲያትር ምናምን ምናምን፣ ያው ብዙ አላውቃቸውም እኔ ብዬ እንደዛ ገምታለሁ። እና ይሄ የተከሰተው ነገር ወይ የምታውቂው አንድ የቅርብ ሰው ላይ ቢሆን ወይ ደግሞ አሁን አንቺ ህይወት ውስጥ እየሆነ ያለ ነገር አለና ወይ ደግሞ አንቺ ላይ ይሄ ነገር ተከስቶ ቢሆን እንዴት ነበረ የምታስታርቂው? አሁን እንዳለሽው አሁን ገጸ ባህሪዋን ተላብሰሽ እንደምትሰሪው በአንቺ የምትታየዋን ገጸ ባህሪ ሆነሽ በችኩልነት ነው ነገሮችን የምትዳኘው ወይንስ ማለት አንዳንድ ጊዜ በጣም ነው የምታናድጅኝ ማለት ነው። ሰው ችኩልነትሽ አንዳንዴ ቤትሽን ሊያፈርስ ይደርሳል፣ ልጆችሽን ሊያሳጣሽ ይደርሳል ምናምንና እኔ በጣም በጣም የምማርበት ነው ማለት ብዙ ነገር ተምሬበታለሁ። ግን አንቺ እንዴት ታስታርቂው ነበር ብዬ አስባለሁ። እንደው
ያው ይሄ ድራማ አይደለ? አሁን እንዳልከው ህብረተሰቡን ማስተማር ነው። ለምሳሌ ሁሉንም ነገሮች የተባልነውን ነገር አምነን መቀበል እንደሌለብን ብዙ ሰዎች አሉ፣ እንደ ሜላት አይነት ብዙ ሰዎች እና ያን ነገር ለማሳየት ነው እኛም የፈለግነው። ምናልባት እኔም በህይወቴ እንደዚህ አይነት ነገር ገጥሞ ሊሆን ይችላል። አስተናግጄ አንተም እኔም አሳልፈን ሊሆን ይችላል። ገባህ? በምናምናቸው ሰዎች በምናምን እንደዚህ የምትሸወድበት ጊዜ አለ። እንደ ድራማ እንደ ሜላት ደግሞ ስመልስልህ ደግሞ እኔ ትክክለኛ ልጄን ነው ያገኘሁት። ሁሉም ማስረጃ ያላት ናት እና በጣም ልጇ የምትጓጓ ለማግኘት አይነት ሴት ስለነበረች ምንም አላቅማማችም ያንን ማስረጃ አምና ስትቀበል። መቼም ልጅሽ ነኝ ብላ በዚያ ሁሉ ማስረጃ ይዛ የመጣችን ልጅ ስትፈልጋት የኖረችን ልጅ አይደለሽም ብሎ መግፋት፣ እንደገና ደግሞ ዲኤንኤ ሁሉ አንድ አይነት ነው፣ ገባ? እና እዚህ ጋር ምንም ቸኮለች የሚያስብላት ነገር የለም። እንደ ሜላት ስመልስልህ
እንደ ሜላት ስትመልሽልኝ እኔ ችኩል አንድ ነገር ልንገርሽ። የሆነ ጊዜ ከሰላም ጋር ተጣልታ ነበረ፣ ማለት እርግብ ከመምጣቷ በፊት ማለት ነው። እና ከዛ እሱን በቃ ልክ ነው ስህተቴ ነው፣ ሁለተኛ ነገሮችን ልጆቼን በኩል እያዩ ይሄዳለሁ ምናምን እያለች ነበረ እና እሱን ነገር ደግመዋለች መልሳ በጣም ሚዛናዊ ባልሆነ ወይንም ደግሞ ከአንድ እናት በማይጠበቅ መንገድ ከእንደገና አንዳንድ ስህተቶችን እና ቅድም እንዴት ታስታርቂዋለሽ የምልሽ በእርግጥ ትምህርት ነው ያው የገሃዱ ዓለም እውነታ ስለሆነ እና እኔ አንዳንድ ጊዜ እንደዛ ጥያቄ ሆነብኛል። Normal life ዋ ላይ ይሄ ነገር ቢገጥማት እንዴት ነው የምትዳኘው?
አሁን እንደምታሳየን ነው ወይንስ ሌላ መንገድ ይኖራታል ብዬ አስባለሁ። በጣም ከማያቸው ሰዎች
ይሄ እኮ እንትን ነው።
ራሱ ብትጠየቅ አትመልሰውም።
አይደለም።
ለምን መሰለህ? ነገርኩህ እኮ ቅድም እንዳልኩ ነው። ልክ የሜላት አይነት ነገር አስተናግደ ሊሆን ይችላል።
ይሄ እኮ የተሰጣትን ገጸ ባህሪያት ነው የምትሰራው።
በምታምነው ሰው በጣም በቃ የኔ ነው እቺ ጓደኛዬ በቃ እስከ ሞት ድረስ እማምናት ናት፣ እኔ ላይ ምንም አይነት ክፋት አትሰራ ብለህ የምታምነው የራስህ ሰው ይኖርሃል፣ ወይ ደግሞ እህትም ምንም ሊሆን እኮ ይችላል። እና አንተ ያን ያህል ሰውን እያመንክ ከጀርባህ የሚያሴርብህ የሆነ ነገር የሚያደርግብህ ሰው ሊኖር ይችላል እኮ። ይሄ እኮ በቃ ትክክለኛ የምንኖረው ህይወት ነው። እና እንደ ድራማ ደግሞ አሁን እዚህ ጋር እኛ እናንተን ማስተማር ማዝናናት እስከሆነ ድረስ የያዝነው ጊዜ አለው እኮ ሁሉም ነገር። ኖላዊ መጨረሻ ላይ ሁሉንም ነገር አስተምሮ ነው የሚያልፈው። እናንተ እንደምትሉት አሁን ፍትህ ለሀና ፍትህ ለእንትና እንደምትሉት ጊዜ አለው። ግን ያ ጊዜ መቼ ነው አብረን የምናየው ይሆናል። ግን አሁን እንደ ድራማ እዚህ ጋር አንተ እንደምትለው ክፍል አንድ ላይ እኮ በቃ ይሄንን መዝጋት እንችላለን ነበር ማለት ነው። እንደዛ ከሆነ እኮ በቃ የተወሰነ ክፍል ሄደን
አይ አንደኛው የተገኘው ልጅ አንደኛ ምንድን ታውቃለህ፣ በምርመራ ልጇ እንደሆነች ተረጋገጠ።
እንትን ማድረግ እንችላለን።
ውሸት መሆኑን እኛ ነው የምናውቀው። ሲቀጥል ማረጋገጫ ሰጠቻት ፎቶ መስቀል። ከዛም አልፎ አቮካዶ ስትፈትን እንኳን ምን እንዳደረገች ታውቃለህ? ስትጠራጠር ትንሽ እንኳን ያለ ጥርጣሬ አሞኛል ብላ ነው ያቀረበችው። እና እዚህ ላይ አንተ ማመን ያለባት እርግብን ነው። ገብቷል። በአቮካዶ እንኳን መለየት ፈልጋ እዛ ላይ መሀል ላይ እንደታመመች አድርጋ አስመስለዋለች።
እኔ ልክ ነሽ፣ ልክ ነሽ፣ ልክ ነሽ። እኔ እሱ አሁን ማለት አዎ፣ ማን ነበር?
ገባ? አይ መስቀሉንም ምርመራውንም አላምን ብላ በአቮካዶ ብትፈትናትም እንኳን ያን ጥርጣሬ እንዳይኖረው አድርጋ አመመኝ ብላ ነው ያቀረበችው። እዚህ ላይ አንተ እዛ ቦታ ብትሆን ያውን ነው የምታምን።
ልክ ነው። አሁን ምን አለ መሰለሽ፣ አሁን ቅድም ድራማ ነው ምናምን እያልሽ ነበረና ድራማውም ጠፍቶኝ አይደለም፣ ግን ምን አስባለሁ መሰለሽ፣ አሁን እዚህ በጣም ወደ 30 ምናምን ሰዎች አሉና አንዳንድ ጊዜ እሱ እንዲብራራላቸውም ስለምፈልግ ነው። ምናልባት ሙያ ውስጥም ልኖር እኮ እችላለሁ፣ አይታወቅም። ግን ምን አስባለሁ መሰለሽ፣ አሁን ከጓደኛዋ ውጪ ከምርመራው ከምናምን ውጪ አንድ ጊዜ ሰላም ወደ እሷ መታ ነበር፣ ወደ ወይዘሮ ሜላት የሆነ ገንዘብ አስፈልጓት እና ልታዳምጣት ራሱ ፈቃደኛ አይደለችም። በሆነ ጊዜ ግን ለእርግብ አሁን ይኖሩ የሆነ እዚህ ብዙ ወላጆች ይኖራሉ እኮ አይደል? ይኖራሉ። እና አንዳንድ ነገር የግዴታ እውነትም ቢሆን ምን መሆን መቻል አለብን። ያው እያስተማራችሁ አይደለም? እና እሱ በደንብ እንዲገባ ወይዘሮ ሜላት ክፍተቷ እዚህ ስላለች ፊት ለፊቴ ምንድነው ከዛ ለእርግብ ግን ሱቅ ከፈተችላት፣ አልጠየቀቻትም። ሰላም የነበራት ነገር ነበረ ምንድን ነው የሚል እንደዚህ አይነት family ዎች ስለሚኖሩ አንዳንድ ጊዜ ነገርየው ያስተምራል ብዬ ስለማስብ እሱ ላይ በደንብ እንድታወራ ነበር እንጂ የተሰራው ሌላ ደባ የተሰራው ሌላ ሴራ ሳይገባኝ ቀርቶ አይደለም፣ ገብቶኛል። ግን እንዴት ሚዛናዊ መሆን እንደሚቻልም በዛው ጠቆም አድርገው ቢያልፉ አሪፍ ነበር የሚል ነው። ትንሽ ትንሽ ወጣ ያለብኝ ወደ እንትን የምርመራ style ኣችሁ ማለት ጸሐፊው በጣም ጎበዝ ነው። ብዙ ነገር ሲጽፍ ደስ በሚል ሁኔታ ማለት በጣም ልብ በሚያንጠለጥል ሁኔታ እየጻፈው ነው የመጣው ማለት scene ኡን ግን ወደ ትንሽ ወደ አሜሪካ የምርመራ style ደግሞ ገባ አላችሁና እሱስ እንዴት ነው እስቲ ወይዘሮ ሜላት?
እንግዲህ ይህንን ያው የደራሲው እንትን ነው የዳይሬክተሩ በዚህ መልኩ እንዲሄድ የፈለገው ነገር ይኖራል።
ስለፈለገ ነው።
አዎ፣ ስለ ጸሐፊው ጽፎ የሚሰጠው ነገር አለ። በደንብ ደግሞ ዳይሬክተሩ ነው በዚህ መልኩ እንዲሄድ የሚፈልገው።
ስለዚህ አንዳንዴ እነሱንም ጋብዥልን፣ እንደ ኦንላይን ስትገቢ እነሱንም live አለኝ ብለሽ ጋብዥና ለምንድን ነው ያልኩት፣ አንድ ሀገር የራሱ የሆነ ወንጀልን ክትትል የሚያደርግበት የራሱ የሆነ ደግሞ መንገድ አለው እና አንዳንድ ጊዜ በጣም የሆነን ጽሁፍ በጣም እንትን የሚያደርገው የሆነን ነገር የሌላ ሀገር የሆነ የምርመራ style እኛ ሀገር በጣም የረቀቀ የምርመራ style ስላለ ለፖሊሶቻችንም ለሌሎችም በሚያነቃ መንገድ እሱን ጠቆም አድርጎ ቢያልፍ ኖላዊ የበለጠ በጣም በጣም ትልቅ እንትን ይሆን ነበር። ለነገራችን በጣም ደስ የሚል ነው። በጣም ተከታትዬ ነው የማየው።
እሺ፣ እናመሰግናለን።
አይደለሁም።
ጠፋብኝ እኮ፣ እኔ እኮ በቃ አንተ ይሄን ምላሽ አንተ እንድትሰጠው ነበር የምፈልገው።
አይ አይ፣ ጥሩ ነው ሀሳቡ መልካም ነው፣ ግን እንደ ተዋናይ ነው አንቺ እየተወንሽ ያለሽው። ሌሎቹንም በተናጠል ለማምጣት ከባድ ነው። የ personality live ነው፣ ቲክቶክ ነው። ሁሉም ሰው ከድራማው በኋላ ራሱን ወክሎ በራሱ መንገድ የሚንቀሳቀስበት ነውና ምናልባት ያለው ሀሳብ ልክ ነው፣ ግን ይሄ ሀሳብ ለአንቺ ሳይሆን ለራሳቸው ለጸሐፊዎቹ ወይም ደግሞ ለአዘጋጆቹ የሚሆን ነው ብዬ አስባለሁ። ቢሆንም ግን ሀሳብህን እንቀበለዋለን። ያው እኔም እንደ crew ማለት ነው። ግን ሜሉዬ ትንሽ
መጀመሪያ ልውቅ እስቲ ማነህ? ማነህ አንተ? እዛ ላይ ያለ የገጸ ባህሪ ስም ማን ነው?
አይ ገጸ ባህሪ ሳይሆን እኔ ከጀርባ ነው ያለሁት።
ጀርባ ነው።
Okay እሺ፣ ካሜራማን።
ሀሳብህን ወደነዋል። በአጠቃላይ ልክ ነህ። ግን ሀሳብህ ደግሞ ያው አሁን እዚህ ጋር በኢትዮጵያ ፊልም ኢንዱስትሪ ላይ አንድ ተዋናይ ምናልባት አሁን ባለው ሁኔታ የተሰጠውን ነገር ምናልባት የሚጎዳ ነገር ካልሆነ፣ ማህበረሰቡ ላይ የሚፈጥረው ተጽዕኖ እስከሌለ ድረስ ወይም ደግሞ አንተ ህይወቴ ነው ብለህ ስራህን አሁን ብዙ በጠፋበት ስራ ሀሳብ እንኳ ብዙ የምትሰጥበት እንትን አይደለም ያለው የ life ም የኑሮም ሁኔታ እንደምታየው። ነገር ግን ምን አይነት እንትን አለው፣ መጥፎ ስራዎች ሲመጡ ግን አይ ይሄ ነገሮች እኔ እንደዚህ አይነት ስራ መስራት አልፈልግም አልቀበልም የማለት መብት አለ፣ እንደ personality፣ እንደ ራስ፣ እንደ ግለሰብ ተዋናይ ማለት ነው። ነገር ግን እንደ ተዋናይ የሆነ አምነበት ፊልሙን እየሰራኸው አሁን እዚህ ጋር እንዲህ ቢሆን ጥሩ አልነበረም፣ እዚህ ጋር የሚሆን ጥሩ አልነበረም ብሎ ለማስረዳት ይከብዳል። ነገር ግን እንደ ተመልካች ግን ሀሳብህ ልክ ነው። እንደ ተዋናይ ደግሞ
ለምን እንዳልኩ ታውቃለህ? ለምን እንዳልኩ ልንገርህ። እኔ የሚደጋገም ነገር አልወድም እና ኖላዊ በጣም በአሪፍ ሁኔታ የመጣ ነገር ነው።
እያየሁ
በቃ ደስ ይላል። እስካሁን ሲመጣ እንትን አይደለም። ምን አለ መሰለ፣ በዚህ በኪነ ጥበቡ ዓለም ውስጥ ልዩ የሚያደርግህ አዲስ የሆነ ነገር ይዘህ ስትመጣ፣ አዲስ ምንም ትክክል የሚሆን አይሆንም፣ ግን አዲስ ነገር ይዘህ ስትመጣ በጣም ደስ ይላል ማለት ነው። እና ኖላዊን የሆነ ነገሩ ደስ የሚል ነገር አለው ብቻ ሳይሆን አገርኛም ነው። የሆነ በቃ የሆነ እንዲሰማ እንድትከራከር፣ እኔ በሀሳቤ አንዳንዴ እከራከራለሁ እና ጥሩ ነው። ከዛ ግን normal ትንሽ ቆየና የሆነ እዚህ የምርመራው እንትን ላይ የማውቀውን አይነት ነገር ሆነብኝ። እስከዛ ግን አልነበረም፣ እውነት ስነግር ማለት ነው። በቤተሰብ ውስጥ ልጅ ጠፍቶ እንደዚህ አይነት ነገር ይፈጠራል ምናምን ይፈጠራል። ግን የቀረበበት ቴክኒክና የተጻፈበት መንገድ በጣም በጣም ማራኪ ነው። በጣም በጣም ነው ማለት ነገርኩ። እኔ እንደዚህ የምል ሰው አይደለሁኝም። ብዙ ጥሩ ነገር አይቼ ማድነቅ የምችል ሰው አይደለሁም። እና በጣም ደስ ያለኝ ትልቅ ቢሆን even በቃ በቲያትር መልክ ቢመጣ በምናምን መልክ ቢመጣ ልብ የሚገዛ አይነት ነገር ነው። እና እንደዚህ አይነት ነገር ግን ስንሰራ አንዳንድ ጊዜ ከሌሎች ጋር እንዳይጠጋጋብን ደግሞ የምናደርጋቸው ጥንቃቄዎች አሉ። እንደሱ ቢሆን ደግሞ በቃ የተሻለ ይሆናል በሚል ነው እንጂ እኔ በጣም የጣፈጠኝ ጣፍጦኝ የማየው ነገር ነው። በቃ እሱን ለማለት ነው።
አዎ እናመሰግናለን ወንድማችን። እሷንም እንግዲህ ማበረታታት ነው ያው እንደ ጅማሬ አሁን ላይ በድራማዎች ላይ እንግዲህ መልካም ነገር ነው። የእሷም ገጸ ባህሪ ወክላ እንደ አላት አተዋወን ያላትን ነገር ጥሩ ነገር እንደዚህ እንደዚህ ቆንጆ ነው በርቺ ጥሩ ማለቱ በእርግጥ ጥሩ ነው።
በጣም
ያነሳው ሀሳብም ልክ ነው። አሁን እኔ እንደምነግርህ እኔ እንኳ እያየሁትኝ እዚህ ያለሁትኝ አሁን ምንድን ነው መጀመሪያ የመጣውና አሁን መጨረሻዎች ላይ በዚህ 2 ሳምንቶች ውስጥ ምናምን ያሉት እንትኖች ምናልባት ሰዎች ላይ እንደ ተመልካች የጠበቁት ነገሮች ይኖራሉ። ያን ነገር አለማግኘት ሊኖር ይችላል ብዬ አምናለሁ። ግን እነዛ ነገሮች ደግሞ እንግዲህ የደራሲው ነገር ስለሆነ እንግዲህ ምናልባት እኛ ካሰብነው ውጪ ደራሲ ስለሆነ ወይ ግራ እያጋባን ይሆናል ብለን እናስብና መጨረሻውን እንጠብቀው። ጥሩ ነው፣ በጣም ደስ ይላል። ግን ሁል ጊዜ አንድ ነገር ባለበት አይቀጥልም ብዬ አምናለሁ። ሁል ጊዜ ጊዜያችንን ብንጠቀምበት ብዬ አምናለሁ። ሁላችሁም የትኛውም ሙያ ላይ ያላችሁ ሰዎች
እንደው አንድ በጣም በቃ በጣም ደስ ካለኝ የነ አሴር ታሪክ ማለት አየህ፣ ወንጀል አንዳንድ ጊዜ በህግ አይቆምም በፍቅር ሊቆም ይችላል የሚለውን እኔ ተምሬበታለሁ። ታውቃለህ፣ በጣም ልቤን ከነካኝ ነገሩ አንዱ።
ተወዳጅ የሆነው ኖላዊ ተከታታይ ድራማ እንግዲህ ሁሉም የራሱን የሆነ ሀሳብ አስተያየት እየሰጠ ይገኛል። በነገራችን ላይ እያንዳንዳችን በየቤት ውስጥ የሚኖር reality ነገር ስለሆነ አሁን ላይ እጅግ በጣም እንግዲህ ህዝቡ እየተደመመ ይገኛል ማለት ነው ባለው ነገር። ምክንያቱም እንግዲህ አሁን ላይ ማለት ነው ስለ ሀናን ህይወት በመቀማት ወይዘሮ ባዩሽና እንዲሁም ደግሞ እርግብ በሚሰሩት እንግዲህ የክፋት ስራ ከዛ ተነስተው እንግዲህ ሀሳብ አስተያየት የሚሰጡት ነገር አለ። እንዲሁም ደግሞ የተምቹ አጎት መጥቶ እንዴት እንደዚህ አይነት ምርመራስ ሊያደርግ ይችላል? ሀገሪቷ የራሷ ሕግ ነገር አላት፣ በዚያ መጓዝ እኮ ይችሉ ነበር የሚል የተለያዩ አስተሳሰብ እንግዲህ ሀሳብ አስተያየታቸውን ሲሰጡም አይተናል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እንግዲህ በክፍል 66 ላይ አዲስ ነገር ደስ የሚል ነገር አይተናል። በነገራችን ላይ ከቀን ቀን አዲስ ነገር እየመጡ እንዲሁም ደግሞ የሀንቾ እውነታ የሚታወቁበት ነገሮች እየታዩ ይገኛሉ በተስፋ ማለት ነው። በአሁኑ part ላይ በስተመጨረሻ እንግዲህ ምናሴ የእህቱን የሰላምን ስልክ በመያዝ ፎቶ እያየ ነበረ። ግን ደግሞ መጀመሪያ ወደ እነሱ ቤት በምትገባበት ጊዜ ሀንቾ ጋር ተነስታ የነበረችውን የሰላምን ፎቶ አስታውሎ እያየ ነበረ ማለት ነው። የሰላምንና እንዲሁም ደግሞ የሀንቾን ፎቶ ባየበት ሰዓት ግን መስቀሏን አይቷል። ምክንያቱም ከዚህ በፊት እርግብ እንግዲህ እዛው የቀረበችውን ማለት ነው ልጅነቷን የሚያረጋግጥ እዛ የቀረበችው መስቀልና እንዲሁም ደግሞ ፎቶ ነበረ። ከዚያ ውጭ ከዚህ በፊት የነበረውን የልጅነቴን የማስታውሰውን ነገር አላስታውስም፣ ምክንያቱም የመኪና አደጋ ደርሶብኝ ስለነበር አላስታውስም። ግን ደግሞ መረጄ እነዚህ ፎቶና መስቀል ብቻና ብቻ ነው በማለት እንግዲህ ያው ለጋዜጠኛው ነው ይህንን በመስጠት ነበር እንግዲህ እነሱ አምነዋት ልጃችን ነች ብለው እንደውም የደሌ ምርመራ ራሱ ሳያደርጉ ማለት ነው ቀጥታ እርግብ ወደነ ወይዘሮ ሜላት ቤት ልትቀላቀል እየቻለችው ማለት ነው። ከዚህ በተነሳ እንግዲህ ምናሴ ከእርግብ ጋር ያየውን መስቀል የሀንቹን መስቀል ከሀንቹ አድርገው አይቷል ማለት ነው። እና ይህ ፎቶ መቼ ነበር የተነሳችሁት? ከሀንቾ ጋር መቼ ነው የተነሳችሁት? በማለትም እንግዲህ ሰላምን ጠይቋት ነበረ። እሷ ገና ስገባ ነው ከኛ ቤት እዚህ አካባቢ ላይ ነው የተነሳ ነው ቆይቷል ከተነሳን በማለት ትመልስለታለች። እሱ ግን እጅግ በጣም ነበር እየደነገጠው እንዲሁም ደንግጦ ቆም አለ። ከዛ ስልኩን ወርውሮ በይደና ደሬ በማለት እሷም ግራ በመጋባት ምን ነክቶት ነው ምን ሳይቶ ነው እንደዚህ የሚደናበረው በማለት ይህ ቤት እንደው መቼም ችግር አይጠፋውም በማለት እሷም እንትን ብላ ያው ዝም ብላለች ማለት ነው። እንግዲህ የመጨረሻው part ነው። ምን እንደሚፈጠር ምን እንደሚሆን ምናሴስ ምን ሊያደርግ ይችላል? በነገራችን ላይ ሰሞኑ እርግብ በጣም እየተደናበረች መሆኑን አስተውሎ አይቷታል። ለምንስ ነው የምትደናበሪው? ለምንስ ነው ስትይ ስትመጭም የምትፈሪው ነገር አለ በማለት ጠይቋት ነበር ምናሴ ማለት ነው። እሷ ግን ምንም እንደሌለና እንዲሁም ደግሞ የሆነ ልጅ እያስቸገረኝ ስለሆነ ነው የፍቅር ጉዳይ ነው በማለት እንግዲህ ነግራለች። እኔ ወንድምሽ እያለሁማ አንቺ እንድትጨነቂ አልፈልግም፣ ስለዚህ ልጁን ታሳየኛለሽ እቆጣዋለሁ በማለት አይ እንድትጣሉ አልፈልግም፣ ደግሞም በጣም የሚያስቸግረኝ ከሆነ እነግርሃለሁ በማለት እንግዲህ እሷም እንትን ብላለች ማለት ነው። እና እሱ ጠርጥሯል፣ ግን ደግሞ በምን ምክንያት እንደሆነ አልገባውም። አሁን ላይ በእርግጠኝነት ምናሴ እውነቱን ለእናቱ ወይንስ ለአባቱ ሊናገር ይችላል ወይንስ ደግሞ አይናገርም የሚለው ነገር እንግዲህ ሁላችን እጅግ በጣም የሚያሳስብ ይሆናል። ራሱን በራሱ በጣም ይፈትሻል ብዬ አስባለሁ። እርግብንም ይከታተላታል። ከእሷ ጋር ምን አዲስ ነገር እንዳለ ምናምን በቃ ብቻውን የሆነ መረጃ ማግኘት የሚፈልግ ይመስለኛል እንጂ በዚህ ምክንያት ጠርጥሮ ለእናቱም እንዲሁም ደግሞ ለሰላም ለእህቱም አሳልፎ አይናገርም። ቢናገር ቢፈልግ ኑሮ ለሰላም ራሱ ሊነግራት ይችል ነበር፣ ግን ደግሞ አልተናገረም። እንግዲህ ተምቹ ያው ተምቹና አሴር እንዲሁም ወይዘሮ ባዩሽና እርግብን አንድ ላይ አይተው መረጃ እዘዋል። እንግዲህ የወይዘሮ ባዩሽን ፎቶ እዘዋል ማለት ነው። የወይዘሮ ባዩሽን ፎቶ ከያዙ ደግሞ እንዲሁም ለተምቹ አጎት አሳልፈው ስለሚሰጡት በእርግጠኝነት እንግዲህ ከእርግብ ጎን ያለችው ጀርባ ላይ ሆና ተንኮል የምሰረው ማለት ነው። እንዲሁም ወይዘሮ ባዩሽ መሆኗን በእርግጠኝነት ይደርሱበታል። እንግዲህ መኮንን የሚያስገደለችው እሷ መሆኗን እንግዲህ ይደርሳሉ ብዬ አስባለሁኝ። እና አሁን ላይ በጣም ለወይዘሮ ሜላት እያሰበች መስሎን ብዙ ነገሮች ትናገር ነበር። ግን ደግሞ እጅግ በጣምም ደግሞ ደስ ያለ ነገር አለ። እሱ ምንድን ነው? ወይዘሮ ሜላት አሁን ላይ ሰላምን መስማት ጀምራለች። በፊት ሰላምን ስትናገርና የሆነ ነገር ብትል የሆነ ስህተትና ምንም ነገር አይጥማትም ነበር። ግን ደግሞ በዛሬ part ላይ ያየነው ያው አንተነህን ለማግኘት ሄዳ ነበር ወይዘሮ ሜላት። ግን ደግሞ አንቺ ከምትከፊ በላይ እጥፍ የሚከፍለኝ ድርጅት አግኝቻለሁ። ሲቀጥል ደግሞ አንቺን ቁጭ ብዬ ለምንድን ነው የምጠብቀው? ሰላምንና እንዲሁም ደግሞ ሀናን እዚው ራስሽ አቅፈሽ መተኛት ትችያለሽ በማለት እንደውም መጥፎ ቃላቶችን በመናገር እንደዚህ ብሎ ሰደደኝ እኮ በማለት እንግዲህ ወይዘሮ ሜላት ለልጇ ለሰላም ትናገራለች። ስለ እኔስ ምን ነገረሽ? ምን አወራሽ? በማለትም ሰላም ደግማ ጠይቃት ነበር። ስለ አንቺ ምንም ነገር ያለኝ ነገር የለም፣ ለነገሩ እኔ ነኝ እንጂ እሱ መች እንደዚህ ይላል ብዬ ነው ምናምን በማለት እሷ እንትን ብላለች ማለት ነው። ያው እንደሚወዳት እንደሚያፈቅራት የሆነ ነገር እንትን ፈልጋ ነበረ። ምክንያቱም እሷ እጅግ በጣም ነው የምትወደው የምታፈቅረው። አንተነህ ደግሞ ሁሉን ደግሞ ለጥቅም ነው የሚጠጋቸው። እንግዲህ ሰላምንም ወዷት አፍቅሯ ሳይሆን ያው ገንዘቧን ፈልጎ ነው ወደ እሷ ጠጋ ያለው ማለት ነው። ስለዚህ አንቺ እንደነገርሽኝ አርፌ ብቀመጥ ደስ ይለኝ ነበር፣ ግን ሂጄ ተዋርጄልሽ መጣ። ባዩሽን እንግዲህ ወይዘሮ ሜላት ተቆጥታታለች። ምክንያቱም አሁን ላይ ያጠፋሽው አንቺ እንጂ ልጄ ሰላም አይደለችም። ትክክለኛውን ነገር ነው እየተናገረችሽ። ድንብላልን ቡናው ለምን እስካሁን አልፈላም ብለሽ እንዴት ትጠይቂያታለሽ? በቃ ባፈላችሁበት ሰዓት ሲጨርስ ደግሞ ታቀርባለሽ። ፊት ለፊታችን አይደለሽ ወይ? እንደዚህ አይነት ነገሮች ስለመናገር አንቺ ምን አስነገረሽ? ሲቀጥል ሰላምዬ የተናገረችው ልጄ በዚህ እንኳን ዛሬ ምንም የተሳሳተችው ነገር የለም፣ ልክ ነች፣ አንቺ ነሽ የተሳሳትሽው በማለት እንግዲህ ወይዘሮ ሜላት ወይዘሮ ባዩሽን ተናግራታለች። እንዴት እንደዚህ ትይኛለች በማለት እንግዲህ ወይዘሮ ባዩሽም እጅግ በጣም ተናዳለች። ስለዚህ ወይዘሮ ሜላት አሁን ላይ እጅግ በጣም እንግዲህ እየተቀየረች እና ዘወር ብላ እንዲሁም የሰላምን ምክር እየሰማች ትገኛለች ማለት ነው። በነገራችን ላይ ወይዘሮ ሜላት ለነገሮቹ በጣም ፈጣንና ችኩል ነች ማለት ነው እና ረጋ ብላ ብታስታውልና ነገሮችን እንትን ብትል በተለይ ይሄ ሰላምን ብትሰማት እጅጉን በጣም መልካም ነበረ ብዬ አስባለሁ። በእርግጠኝነት አሁን ላይ ግን ሁሉም ነገር ቀስ በቀስ የሚገለጥላቸው ይሆናል። የሀንቾም እውነታ ይወጣል፣ ቢዘገይም ይወጣል። እንዲሁም ደግሞ በተለይ ወይዘሮ ባዩሽ ላይ አሁን በጣም ጥናት ያደርጉባታል ማለት ነው። ምክንያቱም ዋናዋ ሰሪዋ እሷ ስለሆነች ስለዚህ ተምቹና አሴር ክትትላቸውን ይቀጥላሉ። አሴር እንግዲህ ሀንቾን እንደሚያፈቅራት እንደሚወዳት ሊነግራት ነበረ። ግን ደግሞ ፈርቶ ሲመላለስ ነበረ። ተምቹ ድፈርና ንገራት እውነቱን እንደምትወዳትና እንደምታፈቅራት በማለት በጣም እንግዲህ እንትን በማለት ሄዶ ነበረ። ግን ደግሞ አሴር አልቻለም። ምክንያቱም ከእሷ ጋር ሲደርስ እጅግ በጣም እየፈራ ነበረ። አንቾ ምንድን ነው የሆናችሁት? ለምንድን ነው አሴር የማትነግረኝ? በማለት ደጋግማ ጠይቀው ነበረ። እሱ ግን ሌላ ነገር ነው ያወራው። ከዚህ በፊት ፈየው ታሞ በነበረበት ሰዓት እርግብንና እንዲሁም ደግሞ አብራት የነበረችውን ሴትዮ አብረው ስላዩ ለምንድን ነበር እየደነገጥሽው? በማለት ይህን ነገር በማስታወስ እንዲሁም ወይዘሮ ባዩሽን ስላገኟት ስለሱ ለማጣራት ሞክሮ ነበር። አሁን ወሬ አትቀይስ፣ መናገር የፈለከውን ነገር ለምን አትናገርም? በሚለው በዚያ መልኩ ነው ያለፉት። በነገራችን ላይ ይህን ነገር እያነሳው በደንብ ይጠይቃታል አሁንም ማለት ነው ሀንቾን። ከዛ መረጃ ይወስዳል። ግን ደግሞ ሀንቾ እንደዚህ አይነት ጥያቄዎች በደንብ እንዲጠይቃት አትፈልግም። ምክንያቱም አሁን ላይ የሚያደርጉትን እንትን ጥርጣሬ ወይንም ደግሞ ክትትል ስለማትፈልገው ማለት ነው። በቃ እነሱ ቤተሰቦቼ አልሆኑም ተብለው እንዲያዙ ነው የምፈልገው እንጂ ትክክለኛ ቤተሰቦችን ማግኘት አልፈልግም። ከአባዬ ጋር መምረጥ በጣም ነው የሚከብደኝ፣ እኔም መጨናነቅ አልፈልግም የሚለውን ነገር ሀሳብ ስላላት ማለት ነው። ግን ደግሞ በእርግጠኝነት እውነት ትወጣለች፣ አንድ ቀን ማለት ነው ትወጣለች። ወይዘሮ ባዩሽ እንግዲህ እርግብን በጣም እያስጠነቀቀቻት ትገኛለች። ወይዘሮ ሜላት ወደ ሰባት ቤት አላት። ስለዚህ ሁለቱ ቤት ያንቺ ሊሆን ይችላል፣ ይደርስሻል። ስለዚህ የግድ እሱን ነገር ማፋጠን አለብሽ። አሁን ድርጅቷ በጣም ወረደና እንዲሁም ደግሞ ከሰረ ማለት ደግሞ እኛ በጣም ሀሳባችን አይሳካልንም። ስለዚህ አንቺ ፈጠን ማለት አለብሽ፣ ቢያንስ በስምሽ የቤት ባለቤት መሆን አለብሽ እያለች እንግዲህ እርግብን እያጣደፈቻት ትገኛለች። እርግብን ምን ውስጥ ነው የከተትሽኛ አክስቴ እያለች እየተቆጣች ትገኛለች። ምንድን ነው የምትማረሪው? እንደዚህ ፊትሽ ቲማቲም እስከሚመስል አብጠሽ አይደለ ወይ እያለች ትናገራታለች። እንግዲህ እርግብም አንድ ቀን መፍረጡ አይቀርም እኮ በማለት ትናገራለች። በቅርብ የሚፈርጥ ይሆናል። ምክንያቱም አሁን ላይ በጣም ብዙ ነገር ተንዛበውባቸዋል። እንግዲህ ማርቆስም እየፎከረ ይገኛል። እኔ በምፈልገውና እኔ በማደርገው ነገሮች መንገዶች የማትጓዥና እምለውን ነገር የማታደርጌ ከሆነ ፍቅሬ ወደ በቀል ይቀየራል ብሏል ማለት ነው። ከዚህ በፊት የሚያሳልፉት ነገር እንዳለ ሆኖ ወደ በቀል ለመቀየር እያሰበ ይገኛል ማለት ነው። ስለዚህ ያለውን ነገር ሁሉ አሳልፎ እንደሚሰጥ ነው እንግዲህ እያየ ነው። እና ሁላችንም እንግዲህ በጉጉት እንጠብቃለን። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። 67 እንግዲህ ነገ ይለቀቃል። በጉጉት የምንጠብቀው ይሆናል። Bye bye።